ጤና ይስጥልን ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። አፍሪካ ከእርዳታ ጥገኝነት በንግድና ኢንቨስትመንት ላይ ወደ ተመሰረተ ኢኮኖሚ መሸጋገር የምትችለው ልማቷን በማስቀጠል ብቻ እንደሆነ ጠቅላይ ሚኒስትር መለስ ዜናዊ ገለጹ። ጠቅላይ ሚኒስትር መለስ በኢትዮጵያና በአፍሪካ የኢኮኖሚ መጻኢ ዕድል ዙሪያ ከሲሲቲቪው ጋዜጠኛ ቶም ዎች ጋር ቃለመጠይቅ አድርጓል። ሀብታሙ ጣይር ትንታኔ አለው።
This has been achieved through a very difficult global recession. How has Ethiopia done this?
ኢትዮጵያ በዓለም ባንክ ፈጣን ኢኮኖሚ እያስመዘገቡ ናቸው ከተባሉ ሀገራት አንዷ ነች።
One of the key aspects of our growth is not only that it is fast, but that it is also quite equitable.
ይህ የሀገሪቱ ስኬት ደግሞ ዓለም ከፍተኛ የኢኮኖሚ አዘቅት ውስጥ ባለበት ወቅት ነውና እንዴት ሊሆን ቻለ?
Ethiopia has the most equitable economy in the continent.
የሲሲቲቪው ጋዜጠኛ ቶም ዎች ለጠቅላይ ሚኒስትር መለስ ዜናዊ ያቀረበላቸው ጥያቄ ነው።
One of the key aspects of our growth is not only that it is fast, but that it is also quite equitable.
ቁልፍ የሆነው የእድገታችን መገለጫ እድገቱ ፈጣን መሆኑ ብቻ አይደለም፣ በአንጻሩም ፍትሐዊ መሆኑ ነው።
Ethiopia has the most equitable economy in the continent and one of the top 10 most equitable economies in the world.
ኢትዮጵያ በአህጉሪቱ የተሻለ የሀብት ክፍፍል ያለባት ሀገር ነች። በዓለም ላይም ፍትሐዊ ኢኮኖሚ አላቸው ተብሎ ከተቀመጡ የላይኞቹ 10 ሀገራት መካከል ነች።
And we were able to do much of that because of
በእርግጥ አብዛኛው ስኬታችን ከቻይና ባንኮች ባገኘነው ብድር የተከናወኑ ናቸው።
loans from Chinese banks and Chinese companies doing infrastructure.
በመሰረተ ልማት ግንባታ ላይም የቻይና ኩባንያዎች እገዛ አድርገውልናል።
How has China's relationship
ከቅርብ ዓመታት ወዲህ በአፍሪካ እየጠነከረ የመጣው የቻይና ኢንቨስትመንትና የንግድ ግንኙነት በምዕራባውያን ተፎካካሪዎቿ ትችት የሚሰነዘርበት ቢሆንም፣ በርካታ ተንታኞች ግን አፍሪካ ከምዕራባውያን ይልቅ ከቻይና ጋር የሚኖራት ግንኙነት ቢያንስ በሁለት መሰረታዊ ጉዳዮች የተሻለ ነው ይላሉ። የመጀመሪያው፣ ቻይና በአፍሪካ ላይ ምንም አይነት የቅኝ ገዥነትም ይሁን የባርነት ታሪክ የላትም። ይህም የቻይና ግንኙነት እንደ ብሪታንያና ፈረንሳይን የመሳሰሉ ሀገራት የቀድሞ ቅኝ ተገዣቸውን ነጥለው ልዩ ግንኙነት ለመፍጠር ከሚያደርጉት አካሄድ ይለያል። ለምሳሌ በፈረንጆቹ 2006 48 የአፍሪካ ሀገራት መሪዎች ከቻይና ጋር ስለሚኖራቸው ግንኙነት በቤይጂንግ ያካሄዱት ውይይት ቻይና አፍሪካን በእኩል ዓይን ነው የምታየው አስብሏል። ቻይና ከአፍሪካ ጋር ያላት ግንኙነት በእኩልነት ላይም የተመሰረተ እንደሆነ ይገለጻል። ድጋፍ ለማድረግ ሀገራዊ ፖሊሲን ማስተካከል አለባችሁ ከሚለው የምዕራባውያን ቅድመ ሁኔታ በተለየ መልኩ ቻይና የአፍሪካ ሀገራትን የቤት ስራ ለራሳቸው ለአፍሪካውያን የተወችውም። ብድርም ይሁን ድጋፍ ስትሰጥ ሀገራዊ ፖሊሲን መሰረት አታደርግም ይላሉ ተንታኞቹም። ጠቅላይ ሚኒስትር መለስ ለሲሲቲቪው ጋዜጠኛ ቶም ዎች በሰጡት ቃለ መጠይቅ አሁን በዋናነት በመሰረተ ልማት ላይ ያተኮረው በአፍሪካ የቻይና መዋለ ነዋይ ወደፊትም ዋነኛው የማኑፋክቸሪንግ ዘርፍ የውጭ ቀጥተኛ ኢንቨስትመንት ምንጭ ሆኖም ያገለግላል ብሏል።
China has been a major source of investment capital for infrastructure loans.
ቻይና ዋነኛዋ የመሰረተ ልማት ኢንቨስትመንትና ብድር ምንጭ ነች።
Chinese companies have been key in terms of providing the low cost, good quality expertise needed to do more of our infrastructure with less money.
የቻይና ኩባንያዎች አነስተኛ ዋጋና ጥራት ያለው እቃዎችን በማቅረብ ያግዙናል። የቻይና ባለሙያዎች አብዛኛውን መሰረተ ልማታችንን በአነስተኛ ገንዘብ ነው የሚሰሩልን። ወደፊትም ቻይና ዋነኛዋ የማኑፋክቸሪንግ ዘርፍ የውጭ ቀጥተኛ ኢንቨስትመንት ምንጭ ትሆናለች ብለን እናስባለን።
And we expect China Pear Power to be a major source of foreign direct investment in manufacturing. Not
the two Sudan? How do you see
ጠቅላይ ሚኒስትር መለስ አህጉረ አፍሪካ በውጭ እርዳታ ላይ ያላትን ግንኙነት ማስወገድ የምትችለው በኢኮኖሚ እድገት ብቻ ነው ብሏል። ያኔ ኢኮኖሚዋ በውጭ እርዳታ ላይ ሳይሆን በወጪ ንግድና ኢንቨስትመንት ላይ ይመሰረታልም ነው ያሉት።
growing out of it is, I think, the only way forward. The more our economy develops, the more resources we have at our disposal, the less we need
እድገት ከጥገኝነት ለመላቀቅ የሚያስችል ብቸኛው መንገድ ነው። ኢኮኖሚያችን ይበልጥ ባደገ ቁጥር፣ በእጃችን ያለው ሀብት ይበልጥ በጨመረ ቁጥር በእርዳታ ላይ ያለን ጥገኝነት ያንሳል።
dependence and investment. So the only out of aid is to grow out of it.
እናም ያኔ ኢኮኖሚያችን በንግድና ኢንቨስትመንት ላይ መመስረት ይጀምራል።
It's growth, it's fast growth that will cure the sickness.
የዓለም የኢኮኖሚ ፎረም በአፍሪካ ላይ የተሳተፉ የውጭ ባለሀብቶችና የቢዝነስ ተቋማት በኢትዮጵያ በኢንቨስትመንት ዘርፍ ላይ ለመሰማራት ፍላጎታቸውን አሳዩ። ጉባኤው በተሳካ ሁኔታ ተጠናቋል። ምስክር ተስፋዬ።
በዓለም የኢኮኖሚ ፎረም አፍሪካ ላይ የተሳተፉ የውጭ ሀገር ባለሀብቶችና ታላላቅ የቢዝነስ ተቋማት የስራ ኃላፊዎች በኢትዮጵያ በኢንቨስትመንት ዘርፍ ላይ ለመሰማራት ፍላጎታቸውን አሳይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኃይለማርያም ደሳለኝ ባለሀብቶቹ ለሚያቀርቡት የኢንቨስትመንት ጥያቄ ተገቢውን ምላሽ ይሰጣቸዋል ብለዋል።
በአጭር ጊዜ ውስጥ የሚመጡ ኢንቨስተሮች ይኖራሉ። ግን በረጅሙ ሂደት ውስጥ የሚመጡ ትልልቅ ኢንቨስተሮች በሀገራችን እንደሚኖሩ ለማየት ይቻላል። ዛሬ እንኳ ወደ ትልቅ የሚባሉ ወደ አንድ አምስት የሚሆኑ ኢንቨስተሮች ካላገኘንህ ብለውኝ በቢሮዬ አነጋግሬያቸዋለሁ።
የሁሉም ፍላጎት የነበረው በፍጥነት ወደዚህ ሀገር እንመጣለን፣ እናም ሁኔታዎች አመቻቹልን፣ የተለያዩ expert ኦቻችንን እንልካለን። በዚህ ሀገር ተመስጠናል፣ ልባችን እዚህ ነው የቀረው። ስለዚህ ይሄ ነገር ትልቅ ነው የሚል ነው።
የኤርነስት ኤንድ ያንግ በኢትዮጵያ ማኔጂንግ ዳይሬክተር አቶ ዘመዲነህ ንጋቱ በበኩላቸው ኢትዮጵያ ጉባኤውን በተሳካ ሁኔታ ማጠናቀቋ በራሱ ፋይዳዎች ይኖሩታል።
At least መጥቶ ማየቱ 700-800 የሚሆኑ international investor ኦች፣ decision maker ኦች መጥቶ ማየቱ ራሱ ትልቅ achievement ነው። ምክንያቱም World Economic Forum in Ethiopia ተብሎ መወራቱ ራሱ in the same paragraph በ global media የሚሆን በ global decision makers መሆን ጭንቅላት ውስጥ ይገባል።
የናሽናል ኦይል ካምፓኒ ኃላፊ አቶ ታደሰ ጥላሁን በበኩላቸው አጋጣሚው ብዙ ተሞክሮዎችን ለመውሰድ እድል የሰጠ ነው።
እንዲህ አይነቱን ወርክሾፕ ወይንም awareness program ብዙ ሀገር ሄደን ነው ማግኘት የምንችለው። እዚህ ሲመጣ at low cost እዚህ በመምጣቱ በጣም እድለኞች ነን። በዛ አንዱ ጠቀሜታ ተገኝቶበታል። ሁለተኛ በእያንዳንዳችን መስክ ማለት ለምሳሌ እኔም የሚመለከተው energy ነው። በ energy አካባቢ እንዴት አድርጎ ነው energy cost efficient በሆነ መልኩ በየሀገራችን ሊኖር የሚችለው የሚለው ነገር ግንዛቤ ተገኝቶበታል።
የጉባኤው ተሳታፊዎች በበኩላቸው ኢትዮጵያ ጉባኤውን በተሳካ ሁኔታ ማጠናቀቋና በሀገሪቱ ያለውንም እንቅስቃሴ መመልከታቸው ስለ ሀገሪቱ ያላቸውን አመለካከት እንዲቀይሩ እንዳስቻላቸው ተናግረዋል።
እየተመዘገበ ያለውን ኢኮኖሚያዊ እድገት ለማስቀጠልና የአገሪቱን ህዳሴ ጉዞ ለማድረግ የትራንስፖርት አገልግሎት ዘርፍ መጠናከር እንደሚገባው ተገለጸ። በአዳማ ከተማ በ100 ሚሊዮን ብር ካፒታል የተቋቋመ የመኪና መገጣጠሚያ ፋብሪካ ተመርቋል። አበራ ቡልቻ ያጠናቀረውን ዘገባ ብሩክ ያሬድ ያቀርበዋል።
በአዳማ ከተማ በ100 ሚሊዮን ብር ጠቅላላ ካፒታል የተገነባው በላያብ ኢንተርፕራይዝ የመኪና መገጣጠሚያ ፋብሪካ ለ24 ዓመታት በቻይና በኖሩ ኢትዮጵያዊና የቻይና ባለሀብቶች የጋራ ኢንቨስትመንት ነው የተቋቋመው። በ3000 ካሬ ሜትር ቦታ ላይ ግንባታው የተጠናቀቀውን የመኪና መገጣጠሚያ ፋብሪካ የትራንስፖርት ሚኒስትር ዴኤታ፣ የኦሮሚያ ክልል ምክትል ፕሬዚዳንትና የቻይና አምባሳደር በተገኙበት ተመርቋል። የትራንስፖርት ሚኒስትር ዴኤታው አቶ ጌታቸው በላይ በምረቃው ስነ ስርዓት ላይ እንዳሉት እየተመዘገበ ያለውን የኢኮኖሚ እድገት ለማስቀጠልና የህዳሴ ጉዞውን እውን ለማድረግ የትራንስፖርት ዘርፉ መጠናከር ይገባዋል።
በትራንስፖርት መሰረተ ልማትም ሆነ አገልግሎት ዘመኑ ያፈራቸውንና ለሀገራችን ተስማሚ የሆኑ ቴክኖሎጂዎችን የማስገባት፣ የማላመድና የመጠቀም፣ በአጠቃላይም በመስኩ ውጤታማ የቴክኖሎጂ ሽግግር እንዲኖርና በሂደትም የቴክኖሎጂዎቹ ባለቤቶች እንድንሆን በማድረግ ረገድ የልማታዊ ባለሀብቶች ድርሻ ተኪ የለሽ መሆኑን መንግስት ይገነዘባል።
የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አብዱል አዚዝ መሐመድ በበኩላቸው የክልሉ መንግስት ለልማታዊ ባለሀብቶች የሚሰጠውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል።
የግሉ ሴክተር መንግስት በሚያደርግለት ድጋፍ በመታገዝ በሀገሪቱ ያለውን ርካሽ የሰው ጉልበትና እምቅ የተፈጥሮ ሀብት በአግባቡ አቀናጅቶ በመጠቀም እየተመዘገበ ያለውን ኢኮኖሚያዊ እድገት ለማስቀጠልና የሀገራችንን የህዳሴ ጉዞ እውን የማድረግ ታላቅ ኃላፊነት እንደተጣለበት በዚህ አጋጣሚ ለማስታወስ እወዳለሁ።
የፋብሪካው ዋና ስራ አስኪያጅ አቶ አስቻለው በላይ በቻይና የነበራቸውን ተሞክሮ በሀገራቸው ለመተግበር ፋብሪካውን ማቋቋማቸውን ገልጸዋል።
北汽福田领导、郑州日产领导。 የዛሬ 25 ዓመት ወደ ቻይና የሄድኩት በ scholarship ትምህርት ነው። በቻይና scholarship ነው የሄድኩት። እዛ ተማርኩኝ፣ እውቀት አገኘሁኝ፣ ቤተሰብ አገኘሁ። ባለቤቴ Chinese ነች፣ ልጆች አገኘሁ። ከዛ በተጨማሪ ደግሞ አገሬን መርዳት የሚያስችለኝ ሙያ አገኘሁ። እዚህ የምታዩትን ኢንቨስትመንትም ቻይና ነው የሰራሁት። የምሰራው ደግሞ እያንዳንዱ ሳንቲም እዚያ መጥቶ ሀገራችንን ከድህነት ማውጣት እንዲችል invest ነው የሚደረገው። ይሄ ነው አላማዬ።
የመኪና መገጣጠሚያ ፋብሪካው በቀን በሶስት ፈረቃ 18 ተሽከርካሪዎችን የማምረት አቅም አለው። በአሁኑ ወቅት ለ200 ዜጎችም የስራ እድል ፈጥሯል። ለወደፊት በሙሉ አቅሙ ማምረት ሲጀምር ለሌሎች ተጨማሪ ዜጎች የስራ እድል እንደሚፈጥርና የቴክኖሎጂ ሽግግሩንም እንደሚያፋጥነው ስራ አስኪያጁ ገልጸዋል።
በአዲስ አበባ የተካሄደው የዓለም የኢኮኖሚ ፎረም የኢትዮጵያ ምጣኔ ሀብታዊ እድገት ዓለም አቀፍ እውቅና እያገኘ መምጣቱን እንደሚያረጋግጥ የዓለም ንግድ ድርጅት ዋና ዳይሬክተር ፓስካል ላሚ ተናገሩ። ዋና ዳይሬክተሩ የላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። አስማማው ነው።
በአዲስ አበባ ተካሂዶ ፍጻሜውን ባገኘው 22ኛው የዓለም የኢኮኖሚ ፎረም ላይ ለመሳተፍ ነበር ወደ ኢትዮጵያ የመጡት።
የዓለም ንግድ ድርጅት ዋና ዳይሬክተር ፓስካል ላሚ። ከፎረሙ መጠናቀቅ በኋላም ዋና ዳይሬክተሩ የላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። በጎበኙት ነገርም እጅግ መደነቃቸውን ነው ዋና ዳይሬክተሩ ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት በሰጡት ቃለ መጠይቅ የተናገሩት።
Because it's very, very special and very beautiful. It's special because I haven't seen anything like this elsewhere on this planet, and I do travel quite a bit.
የላሊበላ ውቅር አብያተ ክርስቲያናት ለእኔ ልዩ ናቸው፣ በጣምም ያምራሉ። ከዚህ በፊት ባደረግኩት ጉዞ ይህን የሚመስል ታሪካዊ ቦታ አይቼ አላውቅም። በቦታው ሁሉም ነገር ልዩ ነው። ሰላማዊ በሆነ አየር አስገራሚ ነገሮችን ትመለከታለህ።
ዋና ዳይሬክተሩ በኢትዮጵያ ያለው ኢኮኖሚያዊ እድገትም በሁሉም አካላት ዘንድ እውቅና የሚሰጠው ነው ብለዋል።
Ethiopia is a country which is economically doing well. There is some growth, more than average in the world.
ኢትዮጵያ ኢኮኖሚዋ በመልካም ሁኔታ ላይ ከሚገኙ ሀገራት መካከል አንዷ ናት።
Africa is also doing quite well.
ከአፍሪካ አማካይ እድገት በላይ ኢኮኖሚያዊ እድገትም እያስመዘገበች ነው።
ኢትዮጵያ እያካሄደች ያለው የመሰረተ ልማት ግንባታም በዓለም የንግድ ድርጅት አባል ለመሆን ለምታደርገው ጥረት አንድ እርምጃ ወደፊት የሚያስኬድ እንደሆነም ነው ዋና ዳይሬክተሩ የተናገሩት። ሀገሪቱ ሌሎች አስፈላጊ መስፈርቶችን አሟልታ በቅርብ ጊዜ አባል እንደምትሆን እምነታቸው መሆኑንም የዓለም የንግድ ድርጅት ዋና ዳይሬክተሩ ፓስካል ላሚ ገልጸዋል። በአዲስ አበባ የተካሄደው የዓለም የኢኮኖሚክ ፎረምም ለሀገሪቱ ትልቅ ስኬት ሆኖ አልፏል ነው ያሉት ዋና ዳይሬክተሩ።
I attended part of this forum, and I think it was a big success for the country, for Addis, and it shows
በፎረሙ ላይ ተሳታፊ ነበርኩ። እኔ እንደማስበው ፎረሙ በአዲስ አበባ መካሄዱ ለሀገሪቱ ትልቅ ስኬት ነው።
business initiatives are now
በፎረሙ ላይ በአፍሪካ ስላለው ስራ ፈጠራና የቢዝነስ አማራጮች ግንዛቤ ለማግኘት ችያለሁ።
same level continent.
ይህም የአፍሪካን የወደፊት መጻኢ ዕድል ጥሩ መሆኑን የሚያሳይ ነው።
ዋና ዳይሬክተሩ ፓስካል ላሚ የዓለም የንግድ ድርጅትን መምራት የጀመሩት በአውሮፓውያኑ 2005 ነው። ዋና ዳይሬክተሩ በ2009 ለሁለተኛ ጊዜ ተመርጠው የዓለም የንግድ ድርጅትን በአሁኑ ሰዓት እየመሩ ይገኛል።
ተማሪዎች በትምህርታቸው ውጤታማ በመሆን ሀገሪቱን ወደ ቀጣይ ምዕራፍ ለማሸጋገር የሚደረገውን ጉዞ ማፋጠን እንዳለባቸው የኢህአዴግ ጽሕፈት ቤት ኃላፊ አቶ ሬድዋን ሁሴን አሳሰቡ። የአዲስ አበባ ዩኒቨርሲቲና የኮተቤ መምህራን ትምህርት ኮሌጅ ማህበረሰብ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የተመሰረተበትን 19ኛ ዓመት የምስረታ በዓል በተለያዩ ዝግጅቶች አክብረዋል። ጀሚል ኑረዲን።
የአዲስ አበባ ዩኒቨርሲቲና የኮተቤ መምህራን ትምህርት ኮሌጅ ተማሪዎች፣ መምህራንና የአስተዳደር ሰራተኛ የሆኑ የደኢህዴን አባላትና ደጋፊዎች 19ኛውን የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴንን የምስረታ በዓል በጋራ አክብረዋል። የበዓሉ ተሳታፊዎች በሰጡት አስተያየት በአገር አቀፍም ሆነ በክልል ደረጃ ለተነደፉ የልማት ፕሮጀክቶች ስኬታማነት የድርሻቸውን እንደሚወጡ አረጋግጠዋል።
አዎ፣ ደኢህዴን የጀመራቸውን እቅዶች ወይም አላማዎች ከግብ ለማድረስ እኛ እንደ ተማሪነታችን ያው የሚጠበቅብንን እናደርጋለን። በእኛ መስክ ማለትም በትምህርታችን ውጤታማ ሆነን የሚጠበቅብንን ከትምህርት በኋላም ላለው ነገር ሁሉንም አገልግሎት ለማድረግ ያው።
አባይ ከዚህ በፊት የነበሩ ትውልዶች ሳያዩት ነው ያለፉት። እኛ ግን በዘመናችን ልናየው ነው። ስለዚህ በማንኛውም መስክ በሚደረጉ በትምህርት፣ በጤና እንደዚሁም በመልካም አስተዳደር ዙሪያዎች ሁሉ ይህንን አደራውን ተሸክሞ የሚወጣ ትውልድ መሆን አለበት የሚል መልእክትም በዚሁ አጋጣሚ ለማስተላለፍ እወዳለሁ።
የዛሬው ፕሮግራም አንደኛ ይህም በዓሉን ከማስታወስ አንጻር፣ ትግሉን ከመደገፍ አንጻር፣ ሁለተኛ ደግሞ ይህ አንድ ላይ ተበታትኖ የነበረው ማህበረሰብ በሙሉ ሰብሰብ በማለት በጋራ በመሆን የጋራ አጀንዳ የሚይዝበት ፕሮግራም ስለሆነ በህብረት የመሰባሰቡ ሁኔታ አንድነቱን ከመፍጠር አንጻር የእርስ በርስ ግንኙነቱን ያጠናክራል።
የበዓሉ የክብር እንግዳና የኢህአዴግ ጽሕፈት ቤት ኃላፊ አቶ ሬድዋን ሁሴን ደኢህዴን ባለፉት 19 ዓመታት የክልሉን ሕዝብ በሀገሪቱ በተመዘገቡ የልማትና የመልካም አስተዳደር ውጤቶች ተሳታፊና ተጠቃሚ ማድረጉን ገልጸዋል። በደኢህዴን ኢህአዴግ አመራር በክልሉ ውስጥ የሚገኙ ብሔር ብሔረሰቦችና ሕዝቦች የኢትዮጵያዊነት ህብር ማድመቂያ በመሆን ከተደበቁበት ቀና ብለው መሄድ መጀመራቸውንም በመጠቆም የዚህ ውጤት መነሻ የሆነው በዓል ሲከበር ይህ ቀን እንዲመጣ መስዋዕት የሆኑ ወገኖች ያለፉበትን ጽናት በማስታወስና ለቀጣይ ኃላፊነት በመዘጋጀት መሆን እንዳለበትም ጠቁመዋል።
የዛሬውን በዓል ስናከብር በአንድ በኩል ለዛሬው ቀን ያደረሱን ሰማዕታት ያለፉበትን የጽናት ደረጃ ፈትሸን፣ በሌላ በኩል በነዛ ሰማዕታት እልፈት ምክንያት፣ በነዛ ሰማዕታት ትግል ምክንያት ዛሬን ደርሰን ደግሞ ስናበቃ የሚቀጥለው የትግል መድረክ በእኛ ትከሻ ላይ ያረፈ፣ በእኛ መስዋዕትነት ላይ የሚመሰረት ሲሆን እቺ የመስዋዕትነት ደረጃችን ምን እንደሆነችም በልኳ ስንመዝናት ለዚህም በጽናት ስንቆም ነው።
ተማሪዎች የትግሉ ሰማዕታት ያለፉትን ያህል መከራ ማለፍ ሳይጠበቅባቸው በስራቸው ላይ ብቻ ውጤታማ በመሆን አገሪቱ የምታከናውነውን የልማት ውጥን እንዲደግፉም ጥሪ አቅርበዋል። በበዓሉ ላይ በደኢህዴን ማዕከላዊ ኮሚቴ በክልሉ የተመዘገቡ ድሎችን የሚገልጽ ሪፖርት ቀርበዋል። የሶስቱ እህት ድርጅቶችና የአጋር ድርጅቶች ተወካዮችም በበዓሉ ላይ ተገኝተው ለደኢህዴን ዓላማ ስኬት ያላቸውን ድጋፍ አረጋግጠዋል።
በቦሌ ሁለተኛ ደረጃና መሰናዶ ትምህርት ቤት በህብረተሰብ ተሳትፎ ከ2.1 ሚሊዮን ብር በላይ በሆነ ወጪ የተገነባ ቤተ መጻሕፍትና የመሰብሰቢያ አዳራሽ ተመረቀ። የተማሪዎቹ ወላጆች በቀጣይም በትምህርት ቤቱ የጎደሉ ነገሮችን በማሟላት የመማር ማስተማሩን ስራ እንደሚደግፉ ገልጸዋል። አዲስ ህይወት ተስፋዬ።
በቀንና በማታ መርሃ ግብር ከ5000 በላይ ተማሪዎችን በማስተማር ላይ ይገኛል የቦሌ ሁለተኛ ደረጃና መሰናዶ ትምህርት ቤት። ታዲያ በትምህርት ቤቱ ቀደም ሲል ለተማሪዎች ቁጥር የሚመጥን ቤተ መጻሕፍት እንዳልነበረ የትምህርት ቤቱ ርዕሰ መምህር አቶ ዳንኤል መኮንንና ተማሪዎች ገልጸዋል።
በፊት የነበረው ቤተ መጻሕፍት የአካባቢው መሬት ረግረግነት በመኖሩ እየሰመጠ ነበር። በዚህ በእየሰመጠ በመኖሩ መሀንዲሶች መጥተው በአስቸኳይ ተማሪዎች እዚህ ውስጥ ማንበብ የለባቸውም፣ መቆም አለበት አለ። ተማሪዎቹ የሚያነቡበትን ቦታ ስላጣን እንደ ገጠር ቤት በምሰሶ አስደግፈን ነበር ሲያነቡ የነበረው።
የድሮ library ከቆየ በጣም ከመሰራቱ ብዙ በመቆየቱ ውስጡ ብትገቢ ኮርኒሱ ሁሉ ተሰነጣጥቆ ነበር እና እነዛ ነገሮች ለማጥናት ምቹ ሁኔታን አይፈጥሩም ነበር።
ችግሩን በቅርበት የተረዱት የወላጅ ተማሪ መምህር ህብረት ህብረተሰቡን በማስተባበር በ2.1 ሚሊዮን ብር የተማሪዎች ቤተ መጻሕፍትና የመሰብሰቢያ አዳራሽ አስገንብተዋል። አዲሱ ቤተ መጻሕፍት በአንድ ጊዜ እስከ 1000 ተማሪዎችን የማስተናገድ አቅም አለው። በውስጡም የኤሌክትሮኒክስ ቤተ መጻሕፍት አገልግሎት ለመጀመር የሚያስችል ግንባታ ተከናውኖለታል።
የማጥናት ፍላጎታቸውን ራሱ ያነሳሷል። ሰፊ ነው፣ በቂ አየር የሚያስገባ መስኮቶች አሉት። ሁሉ ነገሩ አዲስ ነውና ለትምህርት ጥራቱም ተማሪዎችን ወደ